የራሳቸውን ህልም ማሳካት የተሳናቸው ያንተን ህልም እንዳያስጥሉ ተጠንቀቅ። ህልማቸውን ዋጋ ከፍለው ለማሳካት በሚፈሩ ሰዎች ምክንያት አንተ ከመንገድ ልትስት አይገባም። ተስፋ የሚያስቆርጡህ ቤተሰቦችና ጓደኞች ጭምር እንጂ ጠላቶችህና የሚጠሉ ሰዎች ብቻ አይደሉም። ፈጣሪ ላይ የልህ ነገር ወስን። ከራዕይህ አንጻር ለመቆም ጨክን። የተለመደና ተራ ነገር መፈለግህን አቁም። ብዙ ሰዎች ለስራና ለራዕይ ሳይሆን አስተያየት ለመስጠት ብቻ ምንጊዜም ዝግጁ መሆናቸውን አትርሳ። የሚጠሉ ሰዎች አስተያየት ወደ ህልምህ የመዳረሻ መንገድ እንዳልሆነም እወቅ። የሌሎች ሰዎች ስኬት ያንተ ህልም ሊሆን በፍጹም እንደማይችል እመን። ህልምህን ሳይሆን የሰዎችን አስተያየት ተከትለህ የምትሮጥ ከሆነ ቀድሞውን የራስ ሰው አልነበርክም ማለት ነው። እኔ ተራ አስተያየቶች ተሰርተው በጊዜው እንዳልቀረቡ፣ ፈሳሹ ከእህሉ እንደተለየ አጥሚት ወይም ያለ ጊዜው የቀረበ ጁስ ነው የሚመስለኝ። ማንም ሰው አስተያየት ሊኖረው ይችላል። ነገር ግን አስተያየት ተሰጠ ብዬ ይህንንም ያንንም አላግበሰብስም። የሚጠሉ ሰዎች አንተን ተስፋ ለማስቆረጥ የሚጥሩት ለምንድን ነው? ዓላማህን ታሳካዋለህ ብለው ስለሚፈሩ ነው። ጠላታቸው ስኬት እንጂ አንተ አይደለህም። እርሱ ቢሳካለት እኛ ተፈላጊነታችን ይቀንሳል ብለው ይሰጋሉ። ቢሳካልህ ወደ ኋላ የሚቀሩ፣ በውጤት የሚደናቀፉ ይመስላቸዋል። አንተ በህይወት የሚታይህን ነገር ስታከናውን እነሱ ምንም አለማድረጋቸውን ታሳብቅባቸዋለህ። በራስ አለመተማመናቸው ብርድ ይለቅባቸዋል፣ ባዶነታቸው ይጮሃል። ታዲያ እንደዚህ አይነት ሰዎች ለመስማት ጆሮህን ከሰጣቸው ወደ ራሳቸው ደረጃ እንዲያወርዱ ትፈቅድላቸዋለህ። ሁሉም ሰዎች አስተያየት አላቸው። በተለይ ራዕይ የሌላቸው ሰዎች በልዩ ልዩ አስተያየት የተጠቀጠቁ ናቸው። አይሆንም መባልን አትፍራ። ህልምህን በፍጹም ለሚጠሉ ሰዎች አሳልፈህ አትስጥ። የራሳቸውን ህይወት ዓላማ ለማሳካት ለተሳናቸው ልብህን አትክፈት። አንተ ውስጥ ያለውን ድምፅ ስማ። የፈጣሪህን ቃል ስማ። ለዓይንህ መከለያ አድርግለት። የሚጠሉ ሰዎች ካንተ ይልቅ ተሳክቶላቸው አይተህ ታውቃለህ? የሚሳካላቸው ጥላቻቸው ብቻ ነውና ቢሳካልህ እንኳን ይበግናሉ፣ ቄንጥ ያወጣሉ እንጂ አያደንቁህም። ጥላቻ ያለ ፍሬ ተጸንሶ ያለ ማህፀን የሚወለድ ጭራቅ መሆኑን ሰዎች ሲናገሩ ሰምቻለሁ። የሚተቹህን ሰዎች ተዋቸው። አንተ ግን ስራህን ዝም ብለህ ቀጥል። ምን አለሽ በለኝ። ማዕበሉ እንዳለፈለት ባህር ጸጥ ሲሉ ታያቸዋለህ። የሚጠሉ ሰዎች በእውነት አንተን ጠልተው አይደለም፣ የሚጠሉት ራሳቸውን ነው። ምክንያቱም አንተ የሆንከውን እነሱ መሆን የሚመኙት ነገር ነው። እያንዳንዱ ስኬታማ ሰው ጠላቶች ይሰበሰቡበታል። የባሰበት ደግሞ ተደራጅተው ቡና ጠጥተው ክፋት አጠራቅመው ይመጡልሃል። አትስጋ፣ ክፋታቸው ሲያልቅ ይበተናሉ። ጥላቻ ቋሚ ግንብ የለውም። እዚያም እዚያም የሚተከል ቀዳዳ ድንኳን ነው። በህይወቴ ዘመን ሁሉ ጥላቻ ኖሮት የተሳካለት ሰው ፈጽሞ ገጥሞኝ አያውቅም። ስኬት ሌሎችን የምትጠላበትና የምትንቅበት ዲኤንኤ የለውም። ጠላቶች አሉ፣ ጥሩ ነው። ይህ ማለት በአንድ ወቅት በህይወት ለሆነ ነገር ጠንካራ አቋም ወስደሃል ማለት ነው። አሸናፊዎች ትኩረታቸው ማሸነፍ ላይ ነው። ተሸናፊዎች ትኩረታቸው አሸናፊዎች ላይ ነው። ልዩነቱ እዚህ ጋር ነው። ስለዚህ አይኖችን በዓላማና በራዕይ ላይ ብቻ አድርግ። ያን ጊዜ የፈጣሪ ጥበቃ ካንተ ጋር ይቀጥላል። ምክንያቱም በመነሻ ውስጥ ጥላቻ፣ ስስትና ንቀት የለበትም። በዚሁ አበቃው። ሃርመኒ ቲዩብን subscribe ያድርጉ። የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ የደውል ምልክቱን ይጫኑ። ሃርመኒ ቲዩብ።